እኔ ወጣትን መክሮ ከዘረፋ ከቅማ ወደ ልማት በመጠየቅ፣ በመማር፣ ጓድ ፕሬዝዳንታችን በማማከር ወደ ልማት እንዲሄድ እፈልጋለሁ። ወጣቶቻችን፣ ስራ ፈት ወጣቶቻችን ስራ መፍጠር አለበት። አገራችን አፈር ራሱ ይበላል አገራችን።
ከዚህ ጦርነት የሚማረው በራሱ መስዋዕትነት፣ በሚከፍለው የደም መስዋዕትነት፣ በሚከፍለው የአጥንት መስዋዕትነት አንድነቱን አጠናክሮ፣ ህብረቱን አጠናክሮ ሀገር ካልተጠበቀ ሀገር በዋዛ አይጠበቅም። ወጣቱ ከዚህ የሚማረው ምንድነው ነገር? አንደኛ መጀመሪያ የሀገር ፍቅር ሊኖረው ይገባል። ትልቁ ነገር የሀገር ፍቅር ነው። ሀገር ፍቅር ማለት እርስ በርሱ መዋደድ መተባበር ነው። በቋንቋ ላንግባባ እንችላለን። በምልክትም መግባባት እንችላለን። ስለዚህ ህብረቱን ካልፈጠረ፣ አንድነቱን ካልተፈጠረ፣ ግብረ ገብነቱ እንዲኖረው ካላደረገ ጦርነት ማለት ቀላል አይደለም። ስነ ምግባር ሊኖረው ይገባል። ዲሲፕሊን ሊኖረው ይቻላል። ለሀገሩ ዘብ መቆም አለበት።
ካራማራ ድል በእውነት ሁሉ ኢትዮጵያውያኖች በአንድነት የዘር የጎሳ ምንም አይነት ልዩነት ሳይኖር ሁሉም በአንድነት ያንን የመጣው ወራሪ ጦር ደምስሶ መልሷል። ይሄ በዓል ከአድዋ ቀጥሎ ሁለተኛ ትልቁ በዓል ነው። ይሄ በዓል በብሔራዊ ደረጃ መከበር ያለበት በዓል ነው። ለምን? የውጭ ወራሪ ጦር ኢትዮጵያን ወረረው ከ1928 በኋላ ሁለተኛው ትልቁ ወረራ ነው። ግዛትን ቆርሶ ለመውሰድ የተደረገ ወረራ ነው። መጪው ትውልድ አንድ በመሆን ይሄ በጎሳ በቋንቋ መከፋፈሉ ለሀገር አይጠቅምም። ዘረኝነት ቆሻሻ ነገር መርዝ ነው። ስለዚህ አንድ ስንሆን ነው። ልዩነት ይኖራል። ነገር ግን ለሀገራዊ ጉዳይ ሁላችን በአንድነት ሆነን የሚመጣውንም መመለስ የምንችለው ስንተባበረን አንድ ስን